እንየው።
የትኛው ማለት?
የትኛውን አዲሱ መደበኛ ትርጉም ነው እያልክ ያለው? ከነ ማብራሪያው?
ስንት? አዎ፣ ከነ ማብራሪያው።
Okay። እጮኛ ብሎ የተረጎመ የትኛውም translation ተሳስቷል። የአማርኛ translation እጮኛ ብሎ የተረጎመ ማለት ነው።
መሳሳቱን በምን አወቅ?
መሳሳቱን ያወቅኩት የመጀመሪያ ደረጃ የግሪኩ ቃል እጮኛ የሚል ትርጉም ስለሌለው፣ ሁለተኛ ነገር ደግሞ የግሪኩ
እጮኛ የሚል ትርጉም
ልጨርሳ ወንድሜ፣ እንዴ ልጨርስ እንዴ።
ቀጥል።
ልጨርስ። ስለዚህ እጮኛ የሚል ትርጉም ስለሌለው አንደኛ፣ ሁለተኛ ሁለት ትርጉም ነው ያለው። እሱም ሴት ሊሆን ይችላል ወይም ሚስት ሊሆን ይችላል። ስለዚህ ሚስት ሴት ተደርጎ ሊገባ አይችልም። ከ context ኡ አንጻር፣ ከ grammar ኡ አንጻር ሴት የሚለውን ነገር ሊገባ አይችልም። ይገባል ካልክ አንተ ታሳየናለህ። ሚስት ሆኖ ነው የሚገባው።
እጮኛ የሚለው የግሪክ ቃል ምንድን ነው?
Okay፣ እሱ ወደ ሌላ
ስትጨርስ መልስልኝ።
አሁን አንተ ሚስት የሚለው ሚስት የሚለው
ስትጨርስ መልስልኝ። አሁን አንተ ሳይሆን የጠየቅኩህን መልስ። እጮኛ የሚለው የግሪኩ ቃል ምንድን ነው?
አሁን እንዴ እጮኛ የሚለው ትርጉም ወዳጄ፣ አሁን እያወራን ባለንበት context አትውጣ።
የግሪኩ ቃል እጮኛ የሚለው እጮኛ የሚለው ቃል፣ ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ የጠየቅኩህን በስርዓት መልስ።
ከዛ አሁን አትውጣ። በኋላ ቆይተህ
እጮኛ የሚለው የግሪኩ ቃል ምንድን ነው የሚለው?
እጮኛ የሚለውን የግሪኩን ቃል የመተርጎም እንትን የማለት ግዴታ የለብኝም። እጮኛ እንዳልሆነ ነው እየነገርኩህ።
እጮኛ የሚለው የግሪኩ ቃል ምንድን ነው የሚለው?
አሁን አንዴ ስማኝ፣ አንዴ ስማኝ። እኔ እያልኩ ያለሁት ቆይ፣ ቆይ፣ ቆይ።
መልስልኝ። ለጥያቄ ስለ አንተ አንተ ስላልከው አይደለም። ቆይ ና ና፣ የጠየቅኩህን ነው የምትመልስ።
ቆይ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
እኔ እያልኩ ያለሁት ሳይሆን እሰማለሁ።
አየህ አሁን እኮ አንዴ ስማኝ።
ሙለታ፣ የጠየቅኩህን ስትመልስ ነው የምሰማ።
አሁን የጠየከኝን ለመመለስ አይደለም የገባሁት እኔ ከርዕስ ውጭ የሆነውን ርዕሱን ነው የምናወራው።
ምን ልታረግ ነው ታዲያ? ምን ልታረግ ነው ታዲያ የገባኸው?
በጣም ቆንጆ፣ በጣም ቆንጆ። በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ያለው ቃል እጮኛ እንዳልሆነና ያ ቃል አውቀዋለሁ እኔ። እዛ የተቀመጠው እጮኛ አይደለም። የገባሁት እኔ እጮኛ የሚል ቃል አልተጠቀመም መጽሐፍ ቅዱስ።
እጮኛ የሚለው እጮኛ በፍጹም አይደለም ብለሃል።
ቃሉን አውቀዋለሁ።
እጮኛ የሚለው ቃል ምንድን ነው በግሪኩ?
ወዳጄ፣ እኔ የተቀመጠው ቃል እዛ የተቀመጠው ቃል አውቀዋለሁ። እኔ ይኸውልህ እጮኛ የሚለው ቃል እኔ አውቀዋለሁ።
አውቀዋለሁ አትበል። እጮኛ የሚለው ቃል ምንድን ነው የሚለው?
ማልመልሰው ግን አንተ lead ልታደርገኝ በእያንዳንዱ ነገር አንተ ላመጣኸው ነገር እየተሽከረከርኩኝ የሚሄድ ሰው አይደለሁም።
አታውቀውም?
ስለዚህ
አታውቀውም ወይ እጮኛ የሚለው ቃል?
አያውቀውም ብለው ውሰድና አሁን ባጭር ቃል እዛ ማቴዎስ ላይ የተጠቀመው ቃል ግን
ታዲያ ካላወቅከው፣ ቆይ ቆይ ቆይ፣ ካላወቅከው አንዴ ስማኝ፣ ካላወቅከው የግሪኩ ቃል በፍጹም እንደዛ ሊሆን አይችልም ብለህ እንዴት ልትደመድም ቻልክ?
ወዳጅ፣ እዛ የተቀመጠው እጮኛ ብላችሁ የተረጎማችሁትን ቃል እጮኛ እንዳልሆነ 100% እርግጠኛ ስለሆንኩ ነው። አሁን አንድ ነገር ቆይ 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 ስማኝ፣ የማያስኬድ logic አታውራ።
እንዴት እጮኛ ሊሆን አይችልም ብለህ ቆይ አንዴ ስማ ስማ፣
እኔ ለምሳሌ ከነአንን የማውቀው ከሆነ ቆይ
ግሪክ አታውቅም አይደል? ቆይ ግሪክ ታውቃለህ?
ቆይ፣ እንዴ ሙለታ ግሪክ ቆይ አሁን ይኸውልህ ርዕስ ከርዕስ ልታወጣኝ ነው። አየህ ከርዕስ ልታወጣኝ ነው።
እኔ እኮ ባለማወቅ ስስቅ እኮ ነው የሚገርመኝ።
ቆይ ቆይ ይኸውልህ ከነአን እኔ ሌላ ሰው እንዳልሆነ ከበደ እንዳልሆነ ካወቅኩኝ ከነአን ከበደ ነው ብሎ ሲጠሩት ከነአን ከበደ አይደለም ብዬ መከራከር እችላለሁ።
እሺ
ለምን እኔ ከበደ የሚባለው ሰው ቆይ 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 እንዴ brother ቆይ ላውራ እንጂ እንትን አትበል።
ከነአን ከበደ አይደለም? እሺ
ከነአን ከበደ እንዳልሆነ ኧረ በመድኃኒዓለም ውይ
አውራ። አይ ምሳሌ ለመያዝ እኮ ነው። ምን እያወራ እንደሆነ
ሙለታ ያውራበት
እንዴት እንግባባ?
ለማልቀስ ነው እንዴ?
ሙለታም ያውራ እንጂ ምንድን ነው? እኔ ብቻ ላውራ ማለት?
ከነአን እንግዲህ ያወራው ካልጣመ እያወራ ነው፣ ግን ያወራው ካልጣመ መውጣት ትችላለህ። እንግዲህ ምንድን ነው እያልከን ያለው? እያወራ ነው። ምን እያወራህ ነው እያልኩት ነው። እኔ የግሪኩ ቃል እሺ፣ ለምንድን ነው በየመሃሉ የምትገባው አንተ?
ለምን ያልኩ brother?
Mute አድርግና አዳምጣ አንተ። እሺ ተማር፣ ቁጭ ብለህ አንዴ ቁጭ ብለህ ተማር። እሺ okay። ምንድን ነው ያልኩ ሙለታ፣ የግሪኩ ወይም ደግሞ ይሄ እጮኛ የሚለው የግሪኩ ቃል ምንድን ነው የሚለው ብዬ ጠየቅኩ። ታውቀዋለህ ወይስ አታውቀውም? እሺ ችግር የለውም። ዋናው point ሚስት ተብሎ ነው እንጂ ሊፈታ የሚችለው ሴት ተብሎ ሊፈታ አይችልም ነው ሙለታ።
ምግብ ከፈለግሽ ቤት ተከራይተሽ መኖር በክራይ ሺህ ጊዜ ቢጨመር አቶ ብሩ ሺህ ጊዜ ቢጨመር ማለት ነው ለልብ ሊበላ አይችልም።
ሙለታ አለ።
ከዚህ በኋላ ቦርሳ እየያዙ ወደ ውጭ መሮጥ አይችልም።
ሙለታ አለ።
ዮሐንስ እኔ ጮኝ እያንዳንዱ ነገር ደግሞ ሌላ ታመጣለህ። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው እያልክ ስለ
አዎ ልትመልስ፣ ምክንያቱ ለምን መሰለ lead ማድረግ claim ያደረግከው አንተ ነህ።
የምጠይቅ
Claim ካደረግክ ደግሞ የመመለስ ግዴታ ያለብህ አንተ ነህ።
ብሎ የሚዋሸው ሰውዬ
Claim ያደረግከው አንተ እስከሆንክ ድረስ የመመለስ ግዴታ ያለብህ አንተ ነህ እያልኩ ነው። ሙለታ ይሰማል?
ለምን መሰለህ? እሺ፣ እጮኛ የሚለው አራቦናስቲካ ነው የሚለው። አራቦናስቲካ ማለት በትክክል pronounce ላላደርገው እችላለሁ። አራቦናስቲካ ነው። አውጥቼ በ lexicon ላሳይ እችላለሁ። በዚህ ጊዜ ትፈጃለህ አንተ።
Okay፣ እሱን search እያደረክ ነበር እስካሁን?
አሁን እሺ አራቦናስቲካ የሚለውን አሳየኝ ትላለህ።
እስካሁን እሱን search እያደረክ ነበር።
አየህ፣ በቃ ከርዕሱ አሁን አስመልጡኝ ነው እያልክ ያለው። ከርዕሱ አስመልጡኝ ነው እያልክ ያለው።
እሺ። ቆይ ቆይ፣
አንተ ዩኔካ እጮኛ እንደሆነ ትርጉሙን አሳየኝ። እኛ እያወራን ያለነው በግሪኩ ላይ የተቀመጠው እናንተ እጮኛ ብላችሁ የምትጠቀሙበትን ቃል እጮኛ ሆኖ ሊተረጎም አይችልም እያልኩ ነው። እጮኛ ሆኖ ይተረጎማል ካልክ አንተ ታመጣለህ። እኔ እጮኛ ሆኖ እንደማይተረጎም ወይም ሴት ወይም ደግሞ ሚስት ሊሆን ይችላል እያልኩ ነው። ወይም ሴት ወይም ሚስት፣ ሚስት ወይም ሴት መሆኑን አሳይቻለሁ። ከዛ ውጭ ሊሆን አይችልም ብያለሁ። ከዛ ውጭ ይሆናል ካልክ burden of proof አንተ ጋር ነው። ከዛ በኋላ እኔ ምን እያልኩ ነው? ሴት ተብሎ ይተረጎማል። ስለዚህ ሴት ብለህ ታስገባለህ ወይ እያልኩ ነው። እስኪ ሴት ብለህ አስገባና ፍታው። አሁን grammar ኡ ልንፈታተሽ እኮ ነው እኔ እናንተ። አየህ፣ grammar ኣችን የግሪክ ትችላለህ ብለኛል አይደል? የግሪክ grammar እና የእንግሊዝኛ grammar እኔ እናንተ ልንፈታተን ነው አሁን።
Okay። አሁን ደግሞ እችላለሁ አልክ እንዴ?
እኮ ናና አስገባና እንፈታተናለን።
አይደለም፣ ቅድም እኮ አልችልም ብለህ ነበር።
አስገባ ምን የሚለው?
አሁን ደግሞ እችላለሁ እያልክ ነው።
አላልኩም brother።
ምንድን ነው አላልኩም? እችላለሁ አልችል
እችላለሁም እችላለሁም አልችልምም አላልኩም።
Okay፣ ግሪክ ትችላለህ?
አሁን ግሪክ ሙለታ ይችላል አይችልም ወደሚለው እንትን አትሂድ።
ቅድም አልችልም ብለህ ነበር፣ አላልኩም ደግሞ እያልክ እኮ ነው። ለቃል ሳትታመን እንዴት ነው አሁን?
አሁን እኔ ሙለታ ግሪክ ይችላል አይችልም የሚለውን ነገር ተውና፣ አየህ እኔ በስነ መለኮት ትምህርት ቤት ግሪክ ተምሬያለሁ።
ስለዚህ የማታውቀውን ቆይ ስማኝ፣
የግሪክ ተናጋሪ ነኝ አላልኩም።
አንዴ ስማኝ።
ስማኝ አንዴ ስማኝ። እኔ ግሪክ ተምርሃል ወይ? አዎ ተምሬያለሁ። ግሪክ ተምሬያለሁ ብቻ አይደለም ግሪክ አስተምሬያለሁ ወዳጄ። ስለዚህ ምን እያልክ ነው ካልከኝ at least መጽሐፍ ቅዱሴን ለመፍታት የሚያስችለኝን የግሪክ ትምህርት advanced Greek ተምሬያለሁ። ስለዚህ በዛ ጉዳይ ማውራት እንችላለን። አሁን እኮ ይችላል አይችልም እኮ በተግባር እኮ ልንፈታተሽ እኮ ነው። ልንፈታተሽ አይደለ? ግባና በግሪኩ woman የሚለውን ነው መጠቀም የምንችለው ትልና even በግሪኩ አውጥተን እያንዳንዷን ግሪክ እያነበብክ አስረዳኛለህ።
እሺ።
እሱን እንፈታተሻለን።
ትርጉሙ ሴትና ቅድም እንዳሳየሁት ሴትና ሚስት ተብሎ ብቻ ነው የሚፈታው ብለኝ ነበር አይደል?
አልወጣሁም እኮ እዚህ ቢሮ ነበር። ቀድሜ እኮ ነው ሲሳይን ጭራሽ እዚህ ብቅ ያልኩት።
ሚስትና ሴት ብቻ ተብሎ ነው የሚፈታው ብለኝ ነበር።
ሚስትና ሴት ተብሎ ነው የሚፈታው።
በጣም ጥሩ። Bride ምን ማለት ነው?
እስከሚደርስማ
Bride ማለት ያው ነው ሚስት ማለት እኮ ነው። ሙሽሪት ማለት ነው።
Bride ማለት ሚስት ማለት ነው።
ሙሽሪት ማለት ነው ወዳጄ። ሙሽሪት ታዲያ ምንድን ናት?
ሙሽሪት ማለት ሚስት ማለት ነው።
እና ምንድን ናት? እህት ናት?
እና ምንድናት? ማስረጃ ክፈት። እሺ።
እህት ናት ወይ ሙሽሪት? ሙሽሪት ምንድን ናት?
ክፈት፣ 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 ክፈት።
ምኑ ነው?
Bride ማለት ሚስት ማለት ነው።
ምንድን ናት እኮ? ምንድን ናት? አንተ ምንድን ናት ብለህ ነው claim
Bride ማለት ሚስት ማለት ነው የሚለውን ክፈተው።
ሙሽሪት ማለት ሚስት ማለት ነው።
ኧረ ክፈተው በፈጣሪ።
Already ኦ፣
ክፈተው። ኦ አትበል፣ ክፈተው።
ምን ነው የምከፍተው? አየህ አሁን አንተ ለማምለጥ ነው የፈለግከው።
ክፈተው እያልኩ ነው።
ምን ነው የምከፍተው? Bride የሚለውን የእንግሊዝኛው
Bride ማለት ሚስት ማለት ነው ብለህ የፈታውን
ከርዕስ ለመውጣት ነው። አሁንም dictionary ላምጣ።
ክፈተው እንጂ ስለ ቃሉ እኮ ነው እያወራን ያለ ነው። ለማልቀስ ነው እንዴ አንተ ሰውዬ?
ቆይ ቆይ፣ ተረጋጋ።
በፈጣሪ ስም
እሺ ተረጋጋ።
ክፈተው።
ዛሬ አታመልጥም። By the way
ኧረ በፈጣሪ ገብተሃል፣ የትም አትሄድም ስል
ነው።
ርዕስ ለማስቀየር ትላለህ 30 ጊዜ። እሺ ክፈተው።
Bride እንደሆነች even ከፈለክ በመዝገበ ቃላት በ Bible dictionary ከፈለክ ደግሞ በጎግል አሳያለሁ። ይኸው ላውጣና ምን ማለት እንደሆነ ይኸው
እሺ ክፈተው። ክፈተው።
Bride meaning የሚለውን ምን እንደሚል አሳየ።
እሺ።
ይታያል።
አዎ ይታያል። ሙለታ አንብበው፣ እያነበብ
A woman or her wedding day or just before and after the events።
ምን ማለት ነው? አዎ ጎበዝ። የሜዳ አህያ ተርጉመው ተርጉመው።
ስለዚህ አይዋ
ቆይ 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 አንብበው አሁን።
አዎ፣ ሴት በጋብቻዋ ቀን ያ ማለት እንግዲህ እያገባች እ
በስርዓት ተርጉመው።
በደንብ አውጣውና አውጣ አውጣው፣ አትደብቀው፣ ከፍ አድርገው እና
እኮ በስርዓት ልተርጉምልህ። ይኸው አይ ለማንበብ በዚህ እንደዚህ አድርጌ የማነበው።
Brightness ኡ Brightness ኡ ትንሽ ጨምረው፣ ትንሽ ጨምረው brightness ኡ።
እሺ።
Thank you። በደንብ አስተውላችሁ ስሙ። ያመጣው የራሱ ትርጉም፣ እሺ፣ የራሱ ትርጉም በደንብ ስሙ። እሺ ክፈተው።
እሺ አንዴ ልክፈተው። ያው የኔ brightness መጨመር አልቻለም ስልኬ። እንደዚህ ነው። እንደዚህ አሁን እንደዚህ አድርጌ ላንብብልህ።
ችግር የለውም።
ይኸው።
አንብብና በስርዓት ተርጉምልን። ቀጥል።
እሺ ይኸው "a woman on her wedding day" ይላል። ሴት በጋብቻዋ ቀን ማለት ነው። ወይም ይላል or just before
ሙለታ አለ። ሙለታ። የኔ ነው የእሱ
አረ tap tap አድርጉ ወንድሞቼና እህቶቼ፣ tap tap አድርጉ የኔ ተወዳጆች።
የእሱ ነው ዮሐዴ፣ ያንተ አይደለም።
Okay፣ አሁን መጣል፣ አሁን መጣል ሙለታ።
አለው የለውም?
እሺ ቀጥል።
ስለዚህ ይኸው ተረጎምኩልህ። ትርጉሜ ትክክል ካልሆነ እስኪ አንተ ተርጉምልኝ።
ቆይ ቆይ። ቆይ አልተረጎምኩም። ተቋርጠ ነበረ። ቀጥል ቀጥል። በሰርጓ ቀን፣ okay፣ ሴት በሰርጓ ቀን ነው የሚለው። እሺ ሴት በሰርጓ ቀን፣ እሺ፣ ወይም ብሎ ምንድን ነው የሚለው? ኧረ ሙለታና የት ነህ? የት ነው የምትሄደው?
ከናን ለምንድን ነው የምትደውለው? ዝም ብለህ የተሻለ እውቀት ያለው ይመስል ከናን እኮ
ዝም ብለህ እዚህ አበባን በትን ከናን፣ እዚህ አትደውልለት። ና ና ሙለታ። አይ፣ እሺ አዲሱ መደበኛ ትርጉም አልቀበለውም አለ ሙለታ። አይ ጀግና፣ አይ ጀግና። እሺ እስከዚያ አዲሱ መደበኛ ትርጉም ላውጣለት። የእሱ ትርጉም ራሱ መጥቶ ይተረጉምልናል። ራሱ መጥቶ ይተረጉመዋል። Okay። የተረጎማችሁት እያለ ሲያወራ ስለነበረ ማለት ነው። እሺ የራሱ scholar ኦች የተረጎሙትን ላሳየው። ቁጥር 20 ማቴዎስ ወንጌል ምዕራፍ 20። በዚህ ሐሳብ ሳለ ይላል። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለዋል፦ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን okay ምን okay እሺ ምንድን ነው የሚለው?
ገብቷል ዮሐዴ።
የራሳቸው አዲሱ መደበኛ ትርጉም okay ገብቷል። እሺ ቀጥል ሙለታ።
አቋርጦኝ ስለነበረ ነው። ስለዚህ በሰርጓ ቀን ሴት በሰርጓ ቀን
ክፈተው ክፈተውና አዳምጥ
በጥምቀት በዓል በምን እያልን በየቦታው አንጋጭ
አዳምጥ አሁን አዳምጥ አዳምጥ። ኧረ እባክህ እንዳልዘረዝርልህ። እሺ
አይባልም። አሁን እኔን
አዎ ስለሌለ አሁን አዳምጥ አዳምጥ። ከሰርግ በፊት ሴት ደግሞ ተመልከቱ። ከሰርግ በፊት አረግሃለሁ እኔ ነኝ እያደረኩ ያለሁት።
መወያየት ካልቻላችሁ
ጥያቄን ስማና ትመልሳለህ። ስማ መጀመሪያ ጥያቄውን እሺ። ሳትሰማ
በምንም ተአምር ግን እጮኛ ልታደርጓቸው
በጣም ተጨንቀሃል። አይዞህ አትወጣም። የትኛዋም ሴት ከሰርጓ በፊት ሚስት ትባላለች የሚለውን ማስረጃ አምጣ። አሁን ደግሞ ከመጽሐፍ ቅዱስ ከሰርጓ በፊት ሚስት ትባላለች የሚለውን ማስረጃ።
አልቀጥልም። Anyways እኔ ቤቴን ከፍቼ ምን ማለት እንደሆነ አስረዳለሁ ለሰዎች።
No, እንዳትወጣ እንዳትወጣ ማስረጃ ክፈት። አሁን ከሰርጓ በፊት ሴት ወጣ
ነው በስመ አብ ካመጣ
ወጣ ሙለታ። አይ ሙለታ ጉለታ እንዲህ ይደረጋል። አሁን
ከባድ ሆነበት እኮ በጣም።
በጣም ነው። ምን እንደሚመጣበት አውቆ ነው። በነገራችን ላይ ጥያቄ ሊሰማ አልፈለገም።
ስማ ዮሐዴ፣ ዮሐዴ፣
ወይ
ምናልባት ከታች ላሉ ሰዎችም ግልጽ እንዲሆን ሲጀመር የገባበት ሀሳብ ሚስት ብቻ ነው የሚለው። መጀመሪያ እንደውም ግዕዙም ግሪኩም ሚስት ነው የሚለው እንጂ እጮኛ አይልም የሚል ድምዳሜ ደምድሞ ነበር የሰጠው ማለት ነው የገባው። ቆይቶ ደግሞ ትርጉሙ ሲያመጣው ሌላ ሲሆንበት ሌላ ሌላ ሀሳብ አመጣ ማለት ነው። መጀመሪያ የገባበት ግን አይልም እንደዚህ ብቻ ነው የሚለው የሚል ነበር የገባበት ሀሳብ የመጀመሪያው ማለት ነው። ሚስት እንጂ እጮኛ አይልም ግሪኩም ግዕዙም ብሎ ነበር የገባው።
ያ ትክክል። መጀመሪያማ እንደዛ ነበር ያሉ። ሲጀመር ግሪኩም እንግሊዘኛውም ሚስት ነው የሚለው እንጂ እጮኛም አይልም ሌላም ተብሎ ሊተረጎም አይችልም ነበር ሀሳቡ። Okay፣ ሚስት ከዛ ውጭ ሊተረጎም አይችልም ሲባል አዎ ማስረጃ ክፈት የግሪኩ ሲባል እሺ አለ። አማርኛው አትቀበለውም? Okay፣ ግዕዙ ሳትቀበለውም ወይ ሲባል ግዕዙ ከእንግሊዘኛው ደግሞ ማነው እንግሊዘኛ ከግዕዙ ይቀድማል። እንግሊዝ ነው ግዕዙ የመቀበል ግዴታ የለብኝም እንግሊዘኛው እንጂ አለ። ከእንግሊዘኛው እና ከግዕዙ የትኛው ነው የምትቀበለው ሲባል እንግሊዘኛው። የትኛው ነው የሚቀድመው ሲባል የትኛው እንግሊዘኛ ደግሞ አለ። የትኛው እንግሊዘኛ? እሺ የፈለከው እንግሊዘኛ እሺ ከግዕዙ የሚቀድም አለ ወይ የምትቀበለው? አይ አላልኩም። ካላልክ ተምረ ወጣ ማለት ነው። ሁለተኛ bride ማለት okay ሙሽሪት ማለት ነው። ሙሽሪት ከመቼ በፊትም ሊሆን ይችላል። የጋብቻው ceremony ነው የሚያሳየው። ግን bride የሚለው ከጋብቻው በፊትም ያለው situation ሊያመለክት ይችላል። የጋብቻው ይሄ የጫጉላ የሚለውን እስከዛ ሰዓት ያለውንም ሊያመለክት after የሚለው ያንን የሚያመለክት ስለሆነ ነው ማለት ነው። እና ሙለታ before wedding ራሱ ከጋብቻ በፊት ራሱ ሴት ሚስት ተብላ ልትጠራ ትችላለች አለ። ስለዚህ በአንተ አስተምሮ of course አዎ ልትባል ትችላለች አለ። የጋብቻ አስተምሮ ስለሌለ አዎ ልትባል ትችላለች። ግን በአንተ አስተምሮ ሳይሆን በመጽሐፍ ቅዱስ ሴት ከጋብቻ በፊት ሚስት ትባላለች የሚል ማስረጃ አምጣ ሲባል ወጥቷል ማለት ነው። Anyways ወንድሞች የምትጨምሩት ካለ ጨምሩና።
አቶ አያንሳ ጤና ይስጥልን። አለሁ። አቶ ብሩክ ነኝ ከንግድ ባንክ ነው የምደውለው። እንዴት ነህ? ደህና ነህ? ያው ያንተ
ዮሐዴ በዚህ በርዕሱ ላይ ማርቲና የሚለው account ሀሳብ አለኝ ብሎ መሰለኝ የገባው።